ጤና ይስጥልን የአሻም ተከታታዮች፣ ለዛሬ ረቡዕ ግንቦት 28 ቀን 2016 ዓመተ ምህረት የያዝናቸው የምሽት ዜናዎች የሚያልፉበት ሰዓት ላይ ደርሰናል። በቅድሚያም ዋና ዋናዎቹን እንጠቁማችሁ። ባለፈው ዓመት ሐምሌ 28 ቀን 2015 ዓመተ ምህረት የተጣለው የአስቸኳይ ጊዜ አዋጅ በዛሬው ዕለት 10ኛ ወሩን ደፈነ። ጠቅላይ ፍርድ ቤት ፖሊስን እግድ እንዲደረግባቸው በሚፈልጋቸው ሰዎች ላይ በጥልቀት መረጃ አያመጣም ሲል ተቸ። በቢሾፍቱ ከተማ የሚገኙ ነዋሪዎች ለልማት በሚል ምክንያት መኖሪያ ቤታቸው በአንድ ወር ጊዜ ውስጥ ሊፈርስ መሆኑን ለአሻም ተናገሩ። ኢህአዴግ አወዛጋቢውን የአልጀርስ ስምምነት ያለምንም ቅድመ ሁኔታ እቀበላለሁ ካለ ስድስተኛ ዓመቱን ደፈነ። ከውጪ የተባበሩት መንግስታት የስደተኞች ኤጀንሲ የአሜሪካው ፕሬዚዳንት ጆ ባይደን ስላቀረቡት አዲሱ የጥገኝነት እገዳ ጥልቅ ስጋት እንዳለበት ገለጸ። አስቀድመን ያስተዋወቅናችሁን ርዕሰ ጉዳዮች ጨምሮ የስፖርት ዘገባዎችንም አካተናል። እኔ ምስጢረ ስላሴ ታምራት የዕለቱ ተረኛ አሳላፊ ነኝ። አብራችሁ እንድትቆዩ እየጋበዝኩ ወደ ዜናዎቹ አመራው። ባለፈው ዓመት ሐምሌ 28 ቀን 2015 ዓመተ ምህረት የተጣለው የአስቸኳይ ጊዜ አዋጅ በዛሬው ዕለት 10ኛ ወሩን ደፈነ። ይህን የአስቸኳይ ጊዜ አዋጅ በተመለከተ ሁለት የፖለቲካ ፓርቲ ሊቀመናብርትና አንድ የፖለቲካ ሳይንስ መምህር አስተያየታቸውን ለአሻም ሰጥተዋታል። ፍራኦል ኃይሉ።
በአማራ ክልል በፌዴራል መንግስትና በፋኖ ኃይሎች መካከል የተቀሰቀሰውን ግጭት ተከትሎ በዋናነት በክልሉ የሚተገበርና እንደ አስፈላጊነቱ በመላው ኢትዮጵያ ለ6 ወራት ተግባራዊ የሚደረግ የአስቸኳይ ጊዜ አዋጅ ሐምሌ 28 ቀን 2015 ዓ.ም በሚኒስተሮች ምክር ቤት መጽደቁ ይታወሳል። በ6 ወራት ውስጥ ያልተጠናቀቁ ቀሪ ስራዎች አሉ በሚል ምክር ቤቱ ዳግም ጥር 24 ቀን 2016 ዓ.ም ባካሄደው ልዩ ስብሰባ የአስቸኳይ ጊዜ አዋጁን ለተጨማሪ 4 ወራት እንዲራዘም በሁለት ተቃውሞና በሶስት ድምጸ ታቅቦ በአብላጫ ድምጽ ማጽደቁ አይዘነጋም። በአማራ ክልል ለ10 ወራት ያክል የዘለቀው ይህ ጦርነት በርካታ የሰብአዊ መብቶች ጥሰቶችን ጨምሮ ኢኮኖሚያዊ፣ ማህበራዊና ፖለቲካዊ ኪሳራዎችን እንዳስተናገደ የሀገር ውስጥና የውጭ የሰብአዊ መብት ተሟጋች ድርጅቶች የሚያወጡት መረጃዎች እማኝ ናቸው። አሻም ዛሬ 10ኛ ወሩን የደፈነውን አስቸኳይ ጊዜ አዋጅ ምክንያት በማድረግ ሁለት የፖለቲካ ፓርቲዎችን አነጋግራለች። የህብር ኢትዮጵያ ዲሞክራሲ ፓርቲ ሊቀመንበር ግርማ በቀለ መንግስት የአስቸኳይ ጊዜ አዋጅ የሚያውጀው በመደበኛ የህግ ማስከበር ስርዓት ችግሮችን መፍታት ሲያቅተው መሆኑን አንስተው መንግስት በመጀመሪያ ለ6 ወራት በቀጣይም ለ4 ወራት ተጨማሪ ቢያደርግም አዋጁ የታለመለትን ግብ መጥቷል ማለት እንደማይቻል ተናግረዋል።
ባየነውበት የመጀመሪያዎቹ 6 ወራት የአስቸኳይ ጊዜ አዋጁ የታሰበለትን በጣም በአጭር ጊዜ ይስተካከላል ተብሎ ቢታቀድም የታሰበለትን ዓላማ ሊያሳካ ስላልቻለ ሌላ 4 ወር ተጨማሪ ተደርጓል። ይሄ 4 ወርም ተጨምሮ የመጀመሪያ እቅድ ላይ የተቀመጠውን ዓላማ ሊያስፈጽም የቻለበት ሁኔታ እንደሌለ ነው የሚታየኝ።
የኦሮሞ ፌዴራላዊ ኮንግረስ ኦፌኮ ሊቀመንበር መረራ ጉዲና በሀገሪቱ ያለው መሰረታዊ ችግር አስቸኳይ ጊዜ አዋጅ ኖረም አልኖረም የጉልበትና የጠመንጃ አገዛዝና የህግ የበላይነት የማይከበርበት ሁኔታ እያለ መሰረታዊ ለውጦች ማምጣት አይቻልም ብለዋል።
ኢትዮጵያ ዋና ትልቁ ችግር አብዛኛው ጊዜ አዋጅ ኖረ ያልኖረ ብዙ ለውጥ የለውም። የጉልበት አገዛዝ፣ የጠመንጃ አገዛዝ፣ የህግ በላይነት የማይከበርበት ሁኔታ ስላለ እነዚህ ነገሮች በሙሉ 101 ጊዜ በየእንትኑ ሲታሱ ነበር። አሁንም መሰረታዊ ልዩነት ያመጣል የሚል ግምት የለኝም።
የህብር ኢትዮጵያ ሊቀመንበር ግርማ በቀለ በሀገሪቱ የሚፈጠሩ እንዲህ ያሉ ችግሮችን በመሳሪያ በኃይልና በአስቸኳይ ጊዜ አዋጅ መብቶችን በመጋፋት አዋጭ ያልሆነና ሀገርን የሚያከስር መሆኑን አንስተው የህዝቡ ችግር በዘለቄታዊነት ለመፍታት በሰላማዊ መንገድ ህዝቡን ያሳተፈ ውይይት ማድረግ ይገባል ብለዋል።
አሁን ህዝባዊ ትግል በሆነበት ደረጃ ያለውን ችግር በመሳሪያ ኃይል በአስቸኳይ ጊዜ አዋጅ መብትን በመገደብ ለማስተካከል የሚደረገው ጥረት የሚያዋጣ አይደለም። ይልቁን ለየትኛውም ችግር ልዩነቱን የህዝቡን ጥያቄም በጠረጴዛ ዙሪያ ተቀምጦ መነጋገርና የህዝብን ያሳተፈ መፍትሄ የህዝቡን ጥያቄ በትክክል ተረድቶ ፖለቲካዊ ጥያቄ ከሆነ ፖለቲካዊ መፍትሄ፣ ኢኮኖሚያዊ ጥያቄ ከሆነ ኢኮኖሚያዊ መፍትሄ እንደየ አይነቱ የሚሰጥበትን ሁኔታ በሰላማዊ መንገድ ማበጀት እንጂ በኃይል በእርምጃ በወታደራዊ አቅም ላይ ተንተርሶ ከህግ ውጭ በመስራትና ሰብአዊና ዲሞክራሲያዊ መብቶችን በመገደብ ልናሸንፍ ወይም ልንወጣ የማንችል መሆኑን ያረጋገጠ።
የህብር ኢትዮጵያ ሊቀመንበር ግርማ በቀለ ከዚህ በኋላ የአስቸኳይ ጊዜ አዋጁ ቢራዘምም ሀገሪቱ ላይ ያለውን ችግር ከማራዘምና ደረጃውን ከፍ ከማድረግ ባለፈ ምንም የሚያመጣው ለውጥ የለም ሲሉ ምልከታቸውን አጋርተዋል። ይህንኑ የግርማ በቀለን ሀሳብ የሚጋሩት አሻም ያነጋገረቻቸው የፖለቲካ ተንታኙ ደጉ አስረስ አዋጁ በአማራ ክልልም ይሁን በወለጋ ያለውን ችግር ሊፈታ ያልቻለ ስለሆነ ተራዘመም አልተራዘመም የተፈጠሩና እየተፈጠሩ ያሉ ችግሮችን መፍትሄ አይሆንም ብለዋል።
ከአሁን በኋላ ቢራዘምም ጊዜውን ከማራዘምና የሚደርሰውን ጉዳት ከማሳደግ ወይም ከፍ ወዳለ ደረጃ ከማሳደግ ያለፈ ትርጉምና የህዝቡን ጥያቄ ሊያፈንና ሊያስቀር ይችላል። ወደ መደበኛ የህዝብ አኗኗር ስርዓት ውስጥ ሊያመጣን ይችላል ብዬ አላምንም።
ብዙም ለውጥ ያመጣ አልመሰለኝም እኔ ሳየው። አንደኛ በዚያ ሰዓት አስቸኳይ ጊዜ አዋጆች የሚታወጁት በድንገት የተከሰቱ ነገሮችን በቁጥጥር ስር እስኪዋል ድረስ መደበኛ ስራዎች እንዲቋረጡ ማድረግ ነው። ግን መደበኛ ስራው ተቋረጠም አልተቋረጠም፣ አስቸኳይ ጊዜ አዋጁ ታወጀም አልታወጀም በአማራ ክልል ላይ ሆነ በምዕራብ ወለጋ ላይ ለውጡ ጎልቶ አልታየኝም በእኔ እይታ። ስለዚህ አሁን ምናልባት መራዘም አለመራዘሙ ሌላ ተጽዕኖ ሊያመጣ ይችላል። እስካሁን ድረስ ፖሊስ ከስራ ውጭ ሆኖ ነው የቆየ። የፖሊስ አለመኖር፣ ወንጀለኞችን በቀላሉ መያዝና መመርመር አለመቻሉ የራሱ ተጽዕኖ ነበረው። አሁንም ያ ቢቋረጥ ፖሊስ መደበኛ ስራውን ያለ ወታደሩ ድጋፍ ያስኬዳል ብዬ አልገምትም እኔ።
ቀዳሚውን ምክረ ሀሳብ የሚጋሩት መረራ ጉዲናም ከመገዳደል ፖለቲካ ወጥተን በመወያየትና መደራደር መፍትሄዎችን ማምጣት ያስፈልጋል ብለዋል። አክለውም ሀገሪቱ የጀመረችውን የመመካከር ሂደት ምክሩ ከተሳካላቸው ሀገራት ተሞክሮችን በመውሰድ የሀገርን ሰላምና አንድነት መመለስ ይገባል ሲሉ አጽንኦት ሰጥተዋል።
የሚሰማን አጣን እንጂ ደጋግመን እኮ እኛ ሀቀኛ ውይይት ያስፈልጋል፣ ሀቀኛ ድርድር ያስፈልጋል፣ ከመገዳደር ፖለቲካ ወደ መደራደር ፖለቲካ መግባት አለብን የሚለውን ባለፉት 30 ዓመታት በላይ ብሔራዊ እርቅ ያስፈልጋል፣ ምን ያስፈልጋል የሚለውን ስንናገር ነበር። ዞሮ ዞሮ ለጊዜው ፖለቲካ ጠቀሜታ ተብሎ የሆኑ ነገሮች ለአንድ ሰሞን ግርግር ይፈለጉና ከዛ ጊዜያቸው ሲያልፍ ያው የነበረው ሁኔታ መቀጠል ብቻም ሳይሆን የበለጠ እየሰፋ እየተበላሸ ይሄዳል። እዛ ላይ እኮ ቁጭ ብለን ደቡብ አፍሪካዎች ለምሳሌ እንደሞከሩት ብዙ የተሳካላቸው ሀገሮች ቁጭ ብሎ መሬት የያዘ ነገር መስራት ስለቻሉ፣ ፖለቲካቸውን ማስተካከል ስለቻሉ፣ ፖለቲካቸውን ማሰልጠን እሱም ወሳኝ ነው። ማሰልጠን ስለቻሉ ነው ወደፊት መሄድ መራመድ የቻሉት።
ፖለቲካውን በበላይነት የሚመሩ አካላት የተለየ የፖለቲካ ፍላጎት ማሳየት ካልቻሉና ስልጣን ወይ ሞት የሚለውን ፖለቲካ አመለካከት እስካልተገፋ ድረስ የትኛውም አካባቢ ከቀውስና ከአደጋ ቀጠና መውጣት አይችልም ሲሉ መረራ ጉዲና ምልከታቸውን ለአሻም አጋርተዋታል።
ዋናው የፖለቲካ ፍላጎት በተለይ በበላይነት የሚመሩ ኃይሎች ይሄ ፖለቲካ የተለየ የፖለቲካ ፍላጎት ማሳየት እስካልቻሉ ድረስ፣ ስልጣን ወይም ሞት የሚለው የፖለቲካ እስከተገፋ ድረስ የትም አካባቢ ከቀውስና ከአደጋ ቀጠና አንወጣም። ችግሩ እዛ ነው ማለት ከዚያ ጋር የተያያዘ ነው። ችግሩ መሰረታዊ ችግራችን እኮ የፖለቲካ ችግር ነው እና ፖለቲካውን ማስተካከል ካልተቻለ፣ ካልተስተካከለ የትም አንሄድም።
መረራ በመጨረሻም የኢትዮጵያ ችግር ፖለቲካዊ ችግር ከመሆኑ ጋር ተያይዞ ለዚህ ችግር ወሳኝ የፖለቲካ ሚና የሚጫወቱ አካላት ከዚህ የፖለቲካ ችግር ለመውጣት መንገድ መፈለጉ ወሳኝነት አለው ብለዋል።
እና ወደ በመፍትሄው አቅጣጫ ማሰብ የቻልንበት ሁኔታ ላይ በተለይ ወሳኝ የፖለቲካ ሚና የሚጫወቱ ኃይሎች ወደዛ መሄድ ስላልቻሉ ወይም ስላልፈለጉ ነው ከዛ መውጣት አልቻልነው። ደግሞ እንግዲህ ማነው አጥፊ ብትይኝ ያው መጽሐፌ ላይ ጽፌያለሁ፣ የቡዳ ፖለቲካ ብዬ። ቡዳው እንግዲህ ወይ ሁሉም ቦታ ይሆናል ወይም በዋናነት አንድ ቦታ ይሆናል። ትኖች ችግር ፈጣሪው ማን ነው ስትይ ያው በአብዛኛው ቸገር ብዙ ጊዜ የቡዳ ፖለቲካ ነው የምለው። ከዛ አልወጣንም። ከዛ የምንወጣበት መንገድ መፈለጉ ወሳኝ ይመስለኛል።
የፖለቲካ ተንታኙ ደጉ አስረስ መንግስት ሀገር ውስጥ እየተፈጠሩ ያሉ ችግሮችን ለመፍታትና ለውጥ እንዲመጣ ከፈለገ ከህዝቡ የሚመጡ ጥያቄዎች ላይ መወያየትና መደራደር፣ ስልጣንን በማጋራት ካልሆነ አሁንም በተያዘው መንገድ ለውጥ አይመጣም ሲሉ አሳስበዋል።
አሁን በስልጣን ላይ ያለው አስተዳደር የህዝብን ጥያቄ በስርዓቱ መፍታት ያለመቻሉ ነው። በምን መልኩ ይፈታል? አንድ ያን በማድረግ በመከላከያ ኃይል ነው፣ ያን ማድረግ አልቻለም። ሁለተኛ ደግሞ ከህዝብ ላይ የሚነሱ ጥያቄዎችን መደራደር በመቻል ነው። አሁን እነዚያ ሁለቱ አሁን ያነሳሁልሽ ነገሮች መንገድ ወይም ፈር እየያዙ አይደለምና ወደፊት ሊሆን የሚችለውን እንግዲህ መጠበቅ ነው። የሚተነበይ ነገርም ያለ አይመስለኝም።
ይህ በእንዲህ እንዳለ ከ6 ዓመታት በፊት ለ6 ወራት የታወጀ የአስቸኳይ ጊዜ አዋጅ በእንደራሴዎች ምክር ቤት የተነሳው ልክ የዛሬ 6 ዓመት ግንቦት 28 ቀን 2010 ዓ.ም ነበረ። በዚህ ዕለት የህዝብ እንደራሴዎች ምክር ቤት ግንቦት 28 ቀን 2010 ዓ.ም ባደረገው መደበኛ ስብሰባ የአስቸኳይ ጊዜ አዋጁን ለማንሳት የቀረበለትን የውሳኔ ሀሳብ በ8 ድምፀ ታቅቦ አጽድቆ ነበር። ከ6 ዓመታት በፊት የተጣለው የአስቸኳይ ጊዜ አዋጅ የአደባባይ የተቃውሞ ሰልፎችንና ስብሰባዎችን ይከለክላል። ያለ ፍርድ ቤት ትዕዛዝ የተጠረጠሩ ሰዎችንም በቁጥጥር ስር እንዲውሉ ያደርጋል። በነጻነት ሀሳብን የመግለጽ መብትን ይገድባል በሚል ብዙዎቹ በወቅቱ ነቅፈውታል። ይህ ዕለት ጠቅላይ ሚኒስትር አብይ አህመድ በገዛ ፍቃዳቸው ስልጣናቸውን ከለቀቁ ኃይለማርያም ደሳለኝ መንበሩን ከተረከቡ 64 ቀናት የተቆጠሩበት ነበር። የዘንድሮ የአስቸኳይ ጊዜ አዋጅ ከ6 ዓመት በፊት ከነበረው የሚለየው የፖለቲካ ሁኔታዎች መለያየትና ለ4 ወራት መራዘሙ የሚሉት በዋናነት ይገኙበታል። በ2010 ዓ.ም የነበረው የአስቸኳይ ጊዜ አዋጅ እንደተጣለ ቢሆንም አብዛኛው ግን መጋቢት 24 ቀን 2010 ዓ.ም የኢህአዴግ ሊቀመንበር አብይ አህመድን ጠቅላይ ሚኒስትር ያደረገ የአመራር ለውጥ የተካሄደበትና አብዛኛው ተስፋ የተሰነቀበት ከመሆኑ አኳያ መብት ገዳቢ ነው የሚባለው የአስቸኳይ ጊዜ አዋጅ የተዘነጋበት ጭምር እንደነበረ በወቅቱ የተሰራጩ ዘገባዎች እማኝ ናቸው።
ኢሰመኮ ለ10 ወራት በዘለቀው የአስቸኳይ ጊዜ አዋጅ የታሰሩ ሰዎች እንዲለቀቁ መንግስትን ጠየቀ። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ በአማራ ክልል በመንግስትና በፋኖ ኃይሎች መካከል ከሚካሄደው የትጥቅ ግጭት ጋር ተያይዞ የሚኒስትሮች ምክር ቤት ከሐምሌ 28 ቀን 2015 ዓ.ም ጀምሮ ተግባራዊ የነበረውና ጥር 24 ቀን 2016 ዓ.ም ለተጨማሪ 4 ወራት የተራዘመው የአስቸኳይ ጊዜ አዋጅ ሁኔታ ተፈጻሚነት ማብቃቱን ተከትሎ በእስር የቆዩ ሰዎችን የመልቀቅ ሂደት እንዲቀጥል አሳስቧል። ኢሰመኮ ዛሬ ባወጣው አጭር መግለጫ በዚሁ አዋጅ አተገባበር አውድ ውስጥ በእስር ላይ የቆዩ ሰዎች እንዲለቀቁ ማድረግን ጨምሮ ወደ መደበኛው የሕግ አተገባበር ሂደት መመለስ እንዲሁም በተለያዩ የክልል አካባቢዎች የተጣሉ የእንቅስቃሴ ገደቦች እንዲነሱና ሌሎች ማህበረሰባዊ አገልግሎቶች እንዲመለሱ ጥሪ አቅርቧል። የሕዝብ እንደራሴዎች ምክር ቤት በትናንትናው ዕለት ያጸደቀው አዋጅን በተመለከተ አሻም ያነጋገረቻቸው የምክር ቤቱ አባላት የተለያዩ አስተያየቶችን ሰጡ። ምክር ቤቱ የኢትዮጵያ የምርጫ ፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር ማሻሻያ አዋጅ ማጽደቁ ይታወሳል። ይህ አዋጅ በዋናነት ለህወሓት ይጠቅማል ቢባልም ሌሎች ትጥቅ አንግበው መንግስትን ለሚፋለሙ ኃይሎች የህጋዊ ሰውነት ማግኛ ይሆናቸዋል የሚል መላምት እንዲሰጠው አድርጓል። በዚህ ዙሪያ ሁለት እንደራሴዎችና አንድ የፖለቲካ ተንታኝ ምልከታቸውን ለአሻም አጋርተዋታል። ተጨማሪ አለን። የህዝብ እንደራሴዎች ምክር ቤት በትናንትናው ዕለት ባካሄደው መደበኛ ስብሰባ የሚኒስትሮች ምክር ቤት ግንቦት 23 ቀን 2016 ዓመተ ምህረት ተወያይቶ የመራለትን የኢትዮጵያ የምርጫ ፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር ማሻሻያ አዋጅ ላይ ተወያይቶ በአንድ ተአቅቦ፣ በሁለት ተቃውሞና በአብላጫ ድምጽ አጽድቋል። የትኛውም ኃይልን መሰረት ያደረገ የአመጽ ተግባር ውስጥ የተሳተፈ የፖለቲካ ቡድን ከድርጊቱ መታቀቡንና ህገ መንግስታዊ ዲሞክራሲያዊ ስርዓትን አክብሮ ለመንቀሳቀስ ከወሰነና ይህም በሚመለከተው መንግስታዊ አካል ከተረጋገጠ የፖለቲካ ቡድኑ በልዩ ሁኔታ እንደ ፓርቲ ሊመዘገብ ይችላል የሚለው ይህ የማሻሻያ አዋጅ የምርጫ ቦርድ በዚህ ሁኔታ በተመዘገበ ፓርቲ ላይ ልዩ ክትትል ማድረግ የሚችለው ለ2 ዓመታት ብቻ መሆኑንም አስቀምጧል። ይህ አዋጅ በዋናነት ህጋዊ ሰውነቱ ለ2 ዓመታት ገደማ ለተነፈገው ህወሓት ይጠቅማል ቢባልም ለሌሎች ነፍጥ አንግበው መንግስትን ለሚፋለሙት ኃይሎች ወደ ሰላማዊ ፖለቲካዊ እንቅስቃሴ እንዲመለሱ ያደርጋቸዋል የሚል መላምት እየተሰነዘረ ይገኛል። የቁጫ ህዝቦች ዴሞክራሲያዊ ፓርቲ ቁህዴፓ ተመራጭና የህዝብ እንደራሴዎች ምክር ቤት አባል የሆኑት ገነነ ገደቡ ምክር ቤቱ ህጎችን ቢያወጣም እንደ አገር ግን ተፈጻሚነታቸው የለም ማለት እንደሚቻል በመጥቀስ ገለጻቸውን ይጀምራሉ። ይህ የማሻሻያ አዋጅም መውጣቱ ያን ያህልም ለውጥ ያመጣል ብለው እንደማያምኑ በማከል መንግስት ይህንን የማሻሻያ አዋጅ እንደ ጊዜ መግዣ የሚጠቀምበት ከሆነም እጅግ አደገኛ ነው ሲሉ አስጠንቅቀዋል።
ለሰላም ቀዳዳ የሚያስገኝ ነገር ካለ በዛ ውስጥ እናተርፋለን። ህጉ ቢሰራም ባይሰራም ማለት ነው። ኢትዮጵያ ውስጥ ብዙ ህጎች ይወጣሉ፣ አዋጆች ይወጣሉ፣ ግን እየሰሩ አይደሉም። እንደ ህዝብ ተወካዮች ምክር ቤትም ያው አዋጆችን ብዙ አዋጆችን እናወጣለን። መሬት ላይ ተግባራዊነታቸው እስካሁን ባለው እጅግ ዝቅተኛ ብቻ ሳይሆን የለም ማለት ይቻላል። ስለዚህ ቢወጣም ባይወጣም ብዙ ያን ያክል ለውጥ የሚያመጣ ነገር አድርጌ አላየውም። እኔ ምንድነው አንደኛው ነው ለሰላም ዋጋ ለመክፈል ሁሉም ሰው ዝግጁ ነው፣ ዝግጁ ብዬ አልወስድም። በተግባር በምናየው ልክ ማለት ነው። እና ልናተርፍበት ጊዜ ልንገዛበት የምናደርገው ከሆነ ዞሮ ዞሮ እኛን ይበላናል፣ ዋጋ ያስከፍለናል። ለዛ የሚሆን ነገር ዋስትና መኖር አለበት። አሁን ድርድርም ስንል ሰው ይምጣ ሲባል ሰላማዊ ለሆነው ምንድን ነው እየሆነ ያለው የሚለውንም እኮ ሰው ያሰላስላል።
የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ ተመራጭና ሌላኛው የምክር ቤቱ አባል አብርሃም በርታ ምናልባት ማሻሻያ አዋጁ የበለጠ ህወሀትን ሊጠቅመው ይችላል፣ ነገር ግን በተለይ አገራዊ ምክክር እየተካሄደ ባለበት በዚህ ወቅት ይህ ማሻሻያ አዋጅ መውጣቱ አግባብ ነው ብለው እንደሚያምኑ ገልጸዋል።
የበለጠ ይህን አዋጅ ህወሀት ይጠቅማል ተብሎ ሊታሰብ ይችላል። ነገር ግን እኛ አዋጁ እንደ ምክር ቤት በምክር ቤቱ አሸባሪ ተብለው የተፈረጁ ኦነግ ሸኔ አለ፣ ህወሀት አለ እስካሁን ባለው ማለት ነው። So እነሱም በሚቀጥለው በሚደረገው የሀገራዊ ምክክር ኮሚሽን ሁሉንም አሳታፊ መሆን ስላለበት፣ ያለፉት የነበሩ ጊዜያት በውይይት መፈታት ስላለበት፣ በተለይ የፖለቲካ ፓርቲዎች ጦርም እንትን የሚሉትንም በዚህ በሽብርተኛ የተፈረጁትም ህጋዊ አድርጎ ማስገባትና ውይይቱ ላይ ማሳተፍ በጣም ወሳኝ ስለሆነ ነው ይሄ ነገር የተሻሻለው ማለት ነው።
የፖለቲካ ተንታኙ ጌትነት ወርቁ በበኩላቸው ከዚህ ቀደም ህወሀት ዳግመኛ ህጋዊ እውቅና ለማግኘት የሄደባቸውን ነገር ግን ያልተሳኩትን መንገዶች በመዘርዘር በትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ጌታቸው ረዳ በኩል ፖለቲካዊ መፍትሄ እንዲሰጠው መጠየቁን አስታውሰው አሁን መንግስት ጣልቃ ገብቶ የሚፈልጉትን እያደረገላቸው ለመሆኑ ማሳያ እንደሆነ አብራርተዋል። ጌትነት አያይዘውም ውሳኔው ተጠባቂ ነበር የሚለውንና የህወሀት የህዝብ ግንኙነት ኃላፊ አማኑኤል አሰፋ ለአሻም የሰጧትን ቃል አስታውሰው ማሻሻያው ህወሀትን ለመጥቀም ብቻ የቀረበ መሆኑን እንደሚያምኑ አስረድተዋል። መንግስት በተለይም በዚህ ሰዓት ትኩረቱ ያረፈባቸውንና ጽንፈኛ ሲል የሚጠራቸውን በአማራና ኦሮሚያ ክልሎች የትጥቅ ትግል እያደረጉ የሚገኙት ፋኖና የኦሮሞ ነጻነት ሰራዊት በመንግስት አጠራር ኦነግ ሸኔ ይህ የማሻሻያ አዋጅ ምን ያህል ዋስትና ሊሆናቸው ይችላል በሚል ከአሻም በኩል ለቀረበላቸው ጥያቄ መንግስት በጭራሽ ሁለቱ ኃይሎች እንዲኖሩ አይፈልግም በማለት ከዚህ አንጻር የማሻሻያ አዋጁ ዋስትና ሊሆናቸው ይችላል ብለው እንደማያምኑ በመግለጽ ምላሽ ሰጥተዋል። ፋኖና የኦሮሞ ነጻነት ሰራዊትም ይህንን የማሻሻያ አዋጅ አምነው ለድርድር ይቀመጣሉ የሚል ግምት እንደሌላቸው ተናግረዋል።
ይህ አዋጅ ሌላ ምንም ግራና ቀኝ የለውም። ኦላና ፋኖ ከምድረ ገጽ እንዲጠፉ የሚፈለጉ ኃይሎች ናቸው በአራት ኪሎ ሰዎች አይን እና እንዲህ ያለ ጥበቃ እና እንዲህ ያለ ከለላ ተሰጥቷቸው እነሱም ይሄንን ሕግ ተጠቅመው ወደ ሰላማዊ ነገር እንዲመጡ ከማድረግ ታስቦ አይመስለኝም። እነሱም ይሄ ከለላ ይሰጠናል ብለው ይገቡበታል ብዬ አልጠብቅም። ያንን ለማድረግም የተሰራም አይመስለኝም። ለምሳሌ ከለላ ሊሆንሽ የሚችለው የመጀመሪያው ነገር for example ታንዛኒያ ሄደዋል ከኦላ ጋር። ኦላ ወይም መንግስት ሸኔ የሚለው አነሰም አደገም ጥያቄውን present አድርጓል። ያንን ድርድር ቢገፉበት ለእኔ ከለላው ያ ነበር የሚሆነው፣ ለፋኖም ያው ነው የሚሆነው። አለ አይደለም ይሄ ጎራ ዞሮ ሽማግሌ በመላክ እጃችሁን ስጡ አይነት የሚመስል የሽምግልና እንትን ሳይሆን ገለልተኛ ሀገር ላይ ሄደው በመደራደር ያውም ነጮቹ ባሉበት ድርድሩ ቢደረግ ያ ነው ከለላ የሚሆነው።
የፌዴራሉ መንግስት ባለፉት 3 ዓመታት ከተፋለማቸው ህወሀት፣ የኦሮሞ ነጻነት ሰራዊትና የፋኖ ኃይሎች መካከል እስካሁን በድርድር ልዩነቱን የፈታው ከህወሀት ጋር በፕሪቶሪያ በደረሰው የዘላቂ ግጭት ማቆም ስምምነት ብቻ ነው። ከኦሮሞ ነጻነት ሰራዊት ወይንም በመንግስት አጠራር ኦነግ ሸኔ ጋር ለሁለት ጊዜ ያህል በታንዛኒያ የሰላም ንግግር ሲል የጠራውን ድርድር ቢያካሂድም ፍሬ ሊያፈራ አልቻለም። ከፋኖ ኃይሎች ጋር እስካሁን በይፋ ድርድር ለማካሄድ የቀረበ ይፋዊ ጥሪ የለም። ምንም እንኳን ይህ ጥሪ ባይደረግም እንደ አሜሪካ ያሉ ሀገራት ፖለቲካዊ መፍትሄ እንዲበጅ አጥብቀው መጠየቅ ከጀመሩ ሰነባብተዋል። ጠቅላይ ፍርድ ቤት ፖሊስን እግድ እንዲደረግባቸው በሚፈልጋቸው ሰዎች ላይ በጥልቀት መረጃ አያመጣም ሲል ተቸ። ፍርድ ቤቱ ይህንን ትችት የሰነዘረው የ9 ወራት እቅድ አፈጻጸም ሪፖርቱን በዛሬው ዕለት በሕዝብ እንደራሴዎች ምክር ቤት ለሕግና ፍትህ ጉዳዮች ቋሚ ኮሚቴ ባቀረበበት ወቅት ነው። አዲስ እንግዳ ሰው።
በዛሬው ዕለት የ2016 እቅድ አፈጻጸሙን ለሕዝብ እንደራሴዎች ምክር ቤት ለሕግና ፍትህ ቋሚ ኮሚቴ ያቀረበው ጠቅላይ ፍርድ ቤት ከሕግ አሰጣጥ ጋር ተያይዞ ሂደቱን ለማዘመን ከቴክኖሎጂና ሌሎች ተያያዥ ነገሮች ጋር በተያያዘ በርካታ ማሻሻያዎችን አድርጌያለሁ ብሏል። በሪፖርቱ የሶስቱም ፍርድ ቤቶች አፈጻጸም የቀረበ ሲሆን በዚህም ባለፉት 9 ወራት በአጠቃላይ ከ94 ሺህ በላይ መዛግብት መከፈታቸውንና ለችሎት መቅረባቸውን የጠቅላይ ፍርድ ቤቱ ፕሬዝዳንት ሪፖርቱን ባቀረቡበት ወቅት ገልጸዋል። ፍርድ ቤቱ የዳኝነትን ብቃት በተመለከተ 160 ዳኞች ምዘና ማድረጉንና አብዛኞቹ ምዘናውን ማለፋቸውን ገልጿል። ቀሪዎቹን ለማብቃት እየሰራ እንደሚገኝ አንስቶ ተመዝግበዋል ያሏቸውን መሻሻሎች የጠቅላይ ፍርድ ቤቱ ፕሬዝዳንት ቴዎድሮስ ምህረት አብራርተዋል።
የተከናወኑ ስራዎችን ስናይ በፌዴራል ጠቅላይ ፍርድ ቤት በጽሁፍ 119፣ በቃል 108፣ በአጠቃላይ 227 አቤቱታዎች በመቀበል እልባት ተሰጥቷል። ከነዚህ ውስጥ ሶስት አቤቱታዎች ጉዳያቸው በዲሲፕሊን እንዲታይ ለጉባኤው ተመርቷል። በፌዴራል ጠቅላይ ፍርድ ቤት በሁሉም ችሎቶች ከተወሰኑ ውሳኔዎች ውስጥ 5% ናሙና በመውሰድ ምርመራ ለማድረግ በታቀደው መሰረት የወንጀል 50፣ የፍትሐ ብሔር 322፣ አጠቃላይ 372 መዛግብት ኦዲት ለማድረግ ተችሏል። ከዚህ በተጨማሪ 50 የችሎት ምልከታ የክትትል ስራ ማለት ነው ተከናውኗል።
ፍርድ ቤቱ በቋሚ ኮሚቴ አባላቱ በርካታ የአገልግሎት አሰጣጥ ጥራትና ሌሎች ጉዳዮችን የተመለከቱ ጥያቄዎች የተነሱለት ሲሆን፣ በፍርድ ቤቱ እግድ ተጥሎባቸው ከሀገር እንዳይወጡ የሚደረግበት አሰራርን ተከትሎ ክፍተቶች መበራከታቸውን አስመልክቶ የተነሳው ጥያቄም ይገኝበታል።
የፍርድ ቤት እግድን በተመለከተ በወንጀል ድርጊት ተጠርጥረው ወይም በሌሉበት ተፈርዶባቸው የሚፈለጉ ሰዎች ወደ ሀገር ውስጥ እንዳይገቡና ከሀገር እንዳይወጡ በፍርድ ቤቶች እገዳ እንደሚጣል ይታወቃል። ይህ ወንጀልን ከመከላከልና አጥፊዎችን ይዞ ከማረም አንጻር ተገቢነት ያለው ተግባር ነው። ነገር ግን በመስክ ክትትል ወቅት መመልከት እንደቻልነው እግድ የሚወጣባቸው ሰዎች መረጃ በተሟላ መልኩ ተገልጾ በተለይም የፎቶግራፍ፣ የመኖሪያ አካባቢያቸውና የመሳሰሉ ገላጭ መረጃዎች ከእገዳው ደብዳቤ ጋር ባለመካተታቸው ምክንያት በስም በመመሳሰል አንድ በሚሆንበት ጊዜ ዜጎች ከጉዟቸው ተስተጓጉለው ማህበራዊና ኢኮኖሚያዊ ጥቅማቸው ሲጎዳ ማየት ተችሏል። ይህ ችግር ፍርድ ቤቱ እንዴት ይመለከተዋል? ለተጎዱ ዜጎችስ ለገጠማቸው ችግር ካሳ የሚያገኙበት ሁኔታ ስለመኖሩ ፍርድ ቤቱ ቢያብራራ።
ጠቅላይ ፍርድ ቤቱ ለዚህ ጥያቄ በሰጠው ምላሽ ችግሩ የፍርድ ቤቱ ተደርጎ መወሰድ የለበትም ሲል ተከላክሏል።
መነሻውን ለማቅረብ እንደምታውቁት እግዱ የሚሰጠው በፍርድ ቤት ነው። በተለይ ጊዜ ቀጠሮ ችሎት ላይ ነው እግዱ የሚሰጠው። እግዱ እንዲሰጥ ጥያቄ የሚያቀርቡት ግን የፖሊስና አቃቤ ሕግ ናቸው። ብዙ ጊዜ እንግዲህ በዋነኛነት ፍርድ ቤቶች ወይም ዳኞቻችን የሚያዩት ምንድን ነው? የተፈጸመ ወንጀል አለ ወይ፣ ከዛ ደግሞ ተጠርጣሪው ጋር የሚያያይዘው ነገር ምንድን ነው የሚለው ይመጣና ይሄን በሚቀርብላቸው ስም ብቻ አንዳንዴ እርግጥ ነው መታወቂያ ተያይዞ ይቀርባል። አብዛኛው ጊዜ ግን እገሌ እገሌ የሚባል ሰው በዚህ ወንጀል የተጠረጠረ ከሀገር ሊወጣ ስለሆነ በአስቸኳይ እንዲታገድ የተፈረደበት ብቻም ሳይሆን ገና ለምርመራም የሚፈለጉ ሰዎች በዛ ረገድ እግዶች ይቀርባሉ። በዛም መሰረት ፍርድ ቤት ያግዳል። ከታገደ በኋላ ደግሞ በጣም በርካታ አሁን የዜግነትና ጉዳዮች ኢሚግሬሽን ብትሄዱ አንዳንድ ሰዎች 10 ዓመት 15 ዓመት ስም ዝርዝራቸው የታገዱ ሰዎች በዛ መመሳሰል ደግሞ በጣም በርካታ ንጹሐን መታገዳቸውንም የማያውቁ ኤርፖርት ላይ ከሄዱ በኋላ ተመልሰው በስም መመሳሰል የሚመጡ አሉ። በኋላ ፍርድ ቤቱ አጣርቶ ፍርድ ቤቱ ፖሊስን ነው የሚጠይቀው። By the way።
የቀጠሮ መራዘምን ተከትሎ ለተነሳው ጥያቄም የፌዴራል ከፍተኛ ፍርድ ቤት በሰጠው ምላሽ ከ2 ወራት በላይ የሚቀጠሩ መዛግብት የሉንም ብለን በሙሉ አፋችን መመለስ እንችላለን ሲሉ በተመሳሳይ የቀረበውን አስተያየት አስተባብሏል። ፍርድ ቤቱ ገጥሞኛል ከሚላቸው ችግሮች መካከል የሰራተኞች በየጊዜው ከስራ መልቀቅና አዳዲስ ቅጥሮችን ለመፈጸም መቸገር መሆኑን አንስቶ ከደሞዝ ጋር የሚነሱ ቅሬታዎች መኖራቸውንና ያሉትም በዚህ ምክንያት እየለቀቁ መሆኑን፣ ጥቅማ ጥቅምና ደሞዝን በሚመለከት ማሻሻያ ለማድረግ እንደሚሰራና በበጀት ጉዳይ ምክር ቤቱ ያግዘን ሲሉም ጠይቋል። እንደ ፕሬዝዳንቱ ገለጻ ሕዝቡ በፍርድ ቤት ላይ እምነት እንዲያገኝ መስራት ያለበት የፍርድ ቤት ውሳኔዎች ጥራት ላይ ሲሆን ይህንንም ለመቅረፍና ጥራቱን ለማሻሻል የሚያስችል መመሪያ እያዘጋጀን ነው ብለዋል። በሌላ በኩል የዳኞች ቁጥርና የመዝገቦች ቁጥር አለመመጣጠን ለዚህ ችግር አንዱ ምክንያት መሆኑን ጠቅሰው ለማመጣጠን እየተሰራ እንደሚገኝም አመላክተዋል።
የኢትዮጵያ ሀገራዊ ምክክር ኮሚሽን ውጤታማ እንዲሆን አካል ጉዳተኞችን በአግባቡ ሊያሳትፍ እንደሚገባ ተመላከተ። በዚህ ዙሪያ የአዲስ አበባ ከተማ አካል ጉዳተኞች ማህበር ፕሬዝዳንትና የኢዜማ ምክትል መሪ አስተያየታቸውን ለአሻም ሰጥተዋታል። መሰረት ነቃ።
በሀገሪቱ ማህበራዊ፣ ፖለቲካዊና ምጣኔ ሀብታዊ ክንዋኔ ውስጥ በርካታ የተዘነጉ የህብረተሰብ ክፍሎች መኖራቸውን የአዲስ አበባ ከተማ አካል ጉዳተኞች ማህበር ፕሬዝደንት ገለታው ሙሉ ከአሻም ጋር በነበራቸው ቆይታ ተናግረዋል። ፕሬዝደንቱ በቆይታቸው የኢትዮጵያ ሀገራዊ ምክክር ኮሚሽን ግቡ እንዲሳካ ቢያደርጋቸው ብለው ካነሷቸው ነጥቦች መካከል አካታችነት አንዱ ሲሆን፣ የሀገሪቷ ፖለቲካዊ፣ ማህበራዊ ብሎ ምጣኔ ሀብታዊ ክንዋኔ ከዘነጋቸው የማህበረሰብ ክፍሎች መካከል አካል ጉዳተኛው ማህበረሰብ እንደሚገኝበት ተናግረዋል። በመሆኑም ይህ ሀገሪቷ የጀመረችው የምክክር ሂደት የተቀላጠፈ ብሎም የተሳካ እንዲሆን በሀገሪቷ ሁለንተናዊ ክንዋኔ ውስጥ የተዘነጉ የማህበረሰብ ክፍሎች ማህበራት ሁሉ በተለይ አካል ጉዳተኛው የህብረተሰብ ክፍል መካተት እንደሚገባው ጠቁመዋል። አካል ጉዳተኛው የህብረተሰብ ክፍል በራሱ ንቁ ተሳትፎ የማድረግ የውዴታ ግዴታ ያለበት መሆኑን በመገንዘብ በንቃትና በትክክል መሳተፍ እንደሚገባው የጠቆሙት ፕሬዝደንቱ በምክክር ሂደቱ ላይ አለኝ የሚለውን ሀሳብና አጀንዳ የማቅረብ መብቱን መጠቀም ይገባዋል ባይ ናቸው።
በሀገራችን ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጉዳይ ብዙ የተካታችነት፣ የተሳታፊነት ጥያቄ ያላቸው የህብረተሰብ ክፍሎች አሉ። ከነዚህም ውስጥ አንደኛው አካል ጉዳተኞች ናቸው። ብዙ የተረሱ፣ የተዘነጉ የሚባሉ የህብረተሰብ ክፍሎች ናቸውና አካል ጉዳተኞችንም ጨምሮ ሌሎችንም ጉዳዮች አካቶ ይሄ ሀገራዊ ምክክር የታሰበለትን ዓላማ ግብ እንዲመታ አካታች፣ አሳታፊ ሆኖ መቀጠል አለበት። ሁሉም ደግሞ የህብረተሰብ ክፍል ወክሎ የመጣ እና ባለድርሻ አካላት የራሳቸውን የበኩላቸውን ሚና መጫወት አለበት። ንቁ ተሳትፎ ማድረግ አለባቸው። ለሀገራዊ ምክክሩ መሳካት ከሁላችንም እንግዲህ የነገ ነገ እንድትሆንልን የምንጠብቃትን ሀገራችንን ኢትዮጵያን ወደፊት ለማድረግና በሀገራችን ሁላችንም በሰላም የምንኖርባትን ሀገር ለማየት የሁላችንም እኩል ተሳትፎ ያስፈልጋል።
የኢትዮጵያ ሀገራዊ ምክክር ኮሚሽን ሀገሪቷን በማመካከሩ ረገድ በርካታ ስራዎችን እየሰራ እንደሚገኝ የሚገልጡት ፕሬዝደንቱ ምናልባትም የምክክር ሂደቱ ሊከሽፍ ይችላል የሚሉትን ምክንያት አስቀምጠዋል። ይኸውም አካል ጉዳተኛውን የህብረተሰብ ክፍል እንደ አንድ የማህበረሰብ ክፍል አካቶ ያለመመልከት አዝማሚያ የሚኖር ከሆነ ስለመሆኑ ጠቅሰዋል። አክለውም በኢትዮጵያ የፖለቲካ ሁኔታ ነፍጥ አንግበው ጫካ የገቡ ኃይሎች እንዲሁም ያኮረፉ ኃይሎች መኖራቸውን በማስታወስ ሁለቱም ኃይሎች ሀገሪቷ በምታከናውነው የምክክር ሂደት ላይ የሚካተቱበትን አብይ ስራ ቢያከናውን የምክክር ሂደቱ ይሳካል ባይ ናቸው።
ከሞላ ጎደል ካለው ካሳለፋቸው ጊዜዎች አንጻር ብዙ የተሰሩ ስራዎች አሉ። የኢትዮጵያ ሀገራዊ ምክክር ኮሚሽን ከነዚህም ስራዎች መካከል እንግዲህ አካል ጉዳተኞችንም አሳትፎ አካቶ እየሰራ ነው ያለው። ነገር ግን ምናልባት ነገ ወደ ትግበራ ሲኬድ እንደ ስጋት የምንገልጸው አካል ጉዳተኛን እንደ አንድ የህብረተሰብ ክፍል አካቶ መሄድ ላይ ክፍተት እንዳይኖር እንፈራለንና ልዩ ትኩረት የሚሰጣቸው የህብረተሰብ ክፍሎች አሁንም ቢሆን በልዩ ሁኔታ በእያንዳንዱ ዝግጅት በእያንዳንዱ ስራ ላይ ተካተው እንዲሄዱ ማድረጉ ላይ፣ እንዲሁም ደግሞ በሀገራችን ደረጃ አሁን ያሉ አንዳንድ የሰላም እጦት ምልክቶች አሉ፣ ያኮረፉ ኃይሎች አሉ። እነዚህ ደግሞ በተቻለ መጠን በዚህ በሀገራዊ ምክክሩ ላይ የሚሳተፉባትን ሁኔታ ማመቻቸት አለበት። ሀገራዊ ምክክር ኮሚሽኑ በጣም ሆደ ሰፊ ሆኖ መንግስትም ከመንግስት ጋርም ተቀራርቦ በመስራት የሁሉንም ኢትዮጵያዊ ተሳትፎ ማረጋገጥ መቻል አለበት ብዬ አስባለሁ።
በተመሳሳይ መልኩ የኢትዮጵያ ሀገራዊ ምክክር ሂደት ላይሳካ የሚችልበት በርካታ ምክንያት መኖሩን ጠቅሰው የሚያብራሩት የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ምክትል መሪ ዮሐንስ መኮንን ናቸው። ፖለቲከኛው አክለው እንደሚሉት በምድሪቷ የሚገኙ በርካታ ሀገራት የምክክር ሂደት አድርገው እንዳልተሳካላቸው ምሳሌ ጠቅሰው አብራርተዋል። ይሁን እንጂ ሀገሩን እንደሚወድ አንድ ፓርቲ ኢዜማ የሚሰራው ይኸው የምክክር ሂደት እንዲሳካ ለማስቻል ነው ብለዋል።
ላይሳካ የሚችልባቸው በርካታ ምክንያቶች አሉ። በዓለማችን ላይ በርካታ ሀገሮች ሀገራዊ ምክክር አድርገዋል። ባለፉት ከሰባዎቹ ጀምሮ ግማሽ ያሉ ተሳክቶላቸዋል፣ ግማሹ አልተሳካላቸውም። ላይሳኩ የሚችሉባቸው በርካታ ጉዳዮች አሉ። ግን እንደ አንድ የፖለቲካ ፓርቲ የምንሰራው እንዲሳካ ነው። ሀገሩን እንደሚወድ፣ ለሕዝቡ እንደሚቆረቆር የማይሳካባቸውን ጉዳዮች ሳይሆን የሚሳካባቸውን መንገዶች አስበን ነው የምንሰራው። ስለዚህ እንዲሳካ እመኛለሁ። የምንሰራውም እንዲሳካ ነው።
በተጨማሪም በየትኛውም ዓለም በምንም ሁኔታ ውስጥ የሚገኙ ኢትዮጵያውያን ለሀገር የሚጠቅም ሀሳብ እስካላቸው ድረስ ሊደመጡ እንደሚገባ አክለው አብራርተዋል። ፖለቲከኛው ኢትዮጵያ ባካሄደችው ስድስተኛው ምርጫ ላይ በተለይ የፖለቲካ እስረኞች በእስር ቤት ሆነው እንዲመረጡ የሚያደርግ አሰራር መፈጠሩን አስታውሰው በመጥቀስ ሀገሪቷ በምታካሄደው የምክክር ሂደትም ቢሆን የታሰሩ ሰዎች ሀሳባቸው ሊደመጥ ይገባል ባይ ናቸው።
በግለሰብ ደረጃም ቢሆን ግን ሰዎች ሀሳብ ለሀገር የሚጠቅም ሀሳብ እስካላቸው ድረስ የሚደመጡበት እድል ቢሰጣቸው ጥሩ ነው ብዬ አምናለሁ። እንደ ምሳሌ የማነሳው ባለፈው ሀገራዊ ምርጫ፣ ስድስተኛው ሀገራዊ ምርጫ ላይ አንዳንድ የፖለቲካ እስረኞች እስር ቤት ሆነው እንዲመረጡ፣ ቅስቀሳ እንዲያደርጉ ወይም እንዲሳተፉ ተፈቅዶላቸው ነበረ። ይሄም እንደዚህ አይነት እድል ቢሰጥ፣ ዋናው ቁም ነገሩ ሀሳብ ስለሆነ ሀሳብ ለሀገር የሚጠቅም፣ ለትውልድ የሚጠቅም ሀሳብ ያለው ሰው የትም ቦታ ቢሆን የሚደመጥበት እድል ቢያገኝ ይጠቅማል እንጂ የሚጎዳ ነገር አይታየኝም። እንዳልኩ ትንሽ ስሱ የሆኑ ጉዳዮች ወይም sensitive የሆኑ ጉዳዮች እንዳሉበት እገነዘባለሁ። ነገር ግን ከአፈሙዝ በታች ባለ ማንኛውንም አጀንዳ፣ ከፀሐይ በታች ባሉ አጀንዳዎች ላይ ዜጎች ኢትዮጵያውያን በሀገር ውስጥ፣ ከሀገር ውጭ፣ እስር ቤት፣ ቤታቸው ወይንም በማንኛውም ቦታ ያሉ ሀሳባቸው ቢደመጥ ለሀገር ይጠቅማል እንጂ ይከፋል ብዬ አላምንም።
በመጨረሻም የኢትዮጵያ ሀገራዊ ምክክር ኮሚሽን በልዩ ልዩ እስር ላይ የሚገኙ ኢትዮጵያውያን ሁሉም በምክክር ሂደቱ ላይ እንዲሳተፉ የሚያስችል ሁኔታ በመጀመር ይኸውን የተሳካ እንዲሆን ለማስቻል ደግሞ ይመለከታቸዋል ከሚላቸው አካላት ጋር እየተነጋገሩ ነው ማለቱን አሻም ከዚህ ቀደም መዘገቧ ይታወሳል።
በቢሾፍቱ ከተማ የሚገኙ ነዋሪዎች ለልማት በሚል ምክንያት መኖሪያ ቤታቸው በአንድ ወር ጊዜ ውስጥ ሊፈርስ መሆኑን ለአሻም ተናገሩ። በኦሮሚያ ክልል ቢሾፍቱ ከተማ አስተዳደር ጨለቅላቃ ክፍለ ከተማ አርሰዲ ወረዳ ነዋሪ እንደሆኑ የገለጹት ነዋሪዎች ከሕግ አግባብ ውጪ ከአንድ ወር ባነሰ ጊዜ ውስጥ የመኖሪያ ቤታቸውን ለቀው እንዲወጡ እንደተነገራቸው ገልጸዋል። ከእነዚህ ነዋሪዎች መካከል የቀድሞ የሀገር መከላከያ ሰራዊትና አየር ኃይል አባላት እንደሚገኙበት አስተያየት ሰጪዎቹ ገልጸዋል። ህሊና ተክሌ።
ስማቸው ለደህንነታቸው ሲባል እንዲጠቀስ ያልፈቀዱት በኦሮሚያ ክልል የቢሾፍቱ ከተማ ጨለቅላቃ ክፍለ ከተማ አርሰዲ ወረዳ ነዋሪዎች ለአሻም እንደነገሯት ያለምንም ቅድመ ሁኔታ የመኖሪያ ቤታቸው ለልማት ስለተፈለገ እንደሚፈርስ ተነግሯቸዋል።
የልማት ተነሾች በመባል አሁን ከኢስት ኢንዱስትሪ ዞን ዱከም በታች ያለው ከሱ ጀምሮ ከጎመጁ የሚባል አለ፣ ወደ ደንካካ የሚባል ከተማ አለ። ከአየር ኃይል በር በታች እስከ ጎመጁ ድረስ፣ ከኢስት ኢንዱስትሪ ዞን እስከ ጎመጁ ድረስ አስፋልት ለመስራት ፕሮጀክት ጀመሩ። አሁን ፕሮጀክት ጀምረው የዚህኛው ፕሮጀክት በዚህ በኩል ያለ ነው፣ መሀል ያለ ነው። ከላይ ጀምሮ ከዝቋላ ጀምሮ እስከ አየር ኃይል ድረስ ያሉት ቦታዎች እየተነሱ ነው ያሉት።
ምንድነው እኔ ያለኝ የግል ቤት ነው፣ የራሴ የሆነ የግል ቤት ነው ያለኝ እና 46 ዓመት የኖርኩበት ቤት ነው። ብዙ ልጆች ያፈራሁበት ቤት ነው እና ትነሳላችሁ አሉ። ለልማት ትነሳላችሁ ተባለ። ለምን ልማቱ ምንድነው የምናቸው? አበባና ዛፍ እና እንደዚህ ልማት ከመንገድ ከታች አዲስ ከሚሰራው መንገድና እዚህ ካለው አስፋልት መንገድ ወደ ምንም አይነት ቤት መኖር የለበትም እና አበባና ዛፍ ነው የሚኖረው አሉ። እንዴት ነው ሰው ይበልጣል ወይስ አበባ ናቸው?
ቅሬታ አቅራቢዎቹ በልማት ምክንያት እንደሚነሱ ከተነገራቸው ጊዜ በኋላ የሚያብራራላቸው አካል እንዳላገኙም ይልቁንም ከአንድ ወር ባነሰ ትነሳላችሁ ተብለናልም ባይ ናቸው። መንግስት ለልማት ተነሺዎቹ ብሎ ያወጣውንም አዋጅ ተግባራዊ እየሆነ አይደለም፣ ቅያሪ ቦታና ካሳ ሳይሰጠን ተነሱ መባሉ አግባብነት የለውም ሲሉ ተደምጠዋል።
እሱ እንደ በአንድ ወር ጊዜ በአንድ ወር አንድ ወሩ ነው። አሁን ይሄን ካወራሁልሽ already በተለይ የቀበሌ እንትኖች ሂዱ ቦታ ጠቁሙ እየተባለ 65 ካሬ የትኛውም ይዞታ ይኖረው የቀበሌ ይዞታ ከሆነ 65 ካሬ ቦታ ጠቁሙን። እኛ ይሄ አስቸኳይ የልማት እንቅስቃሴ ስለሆነ ቦታ ስትጠቁሙን ስታሳዩን እዛ ቦታ ላይ እንፈቅዳለን እንድትሰሩ ቆርቆሮ በቆርቆሮ ነው የሚለው።
ምንድነው የልማት ተነሺዎች የወጣ አዋጅ 2011 ይመስለኛል የወጣ አዋጅ አለ። አንድ የልማት ተነሺ ሲነሳ ከአመት በፊት አስቀድሞ ሊነገረው ይገባል ይላል። ሁለተኛ ነገር ደግሞ የፌዴራል ሕግ፣ ሁለተኛ ደግሞ የልማት ተነሺው በጣም የአስቸኳይ አስቸኳይ ከሆነ ደግሞ ከ6 ወር በፊት ቀደም ብሎ ለህዝቡ መወያየት አለበት፣ መነገር አለበት ይላል።
በሳምንት ጊዜ ትነሳላችሁ። ሳምንት ጊዜ እንዴት ይነሳ? አንድ ቤት ለማፍረስ ሳምንት አይበቃም ነው። At least 2-3 ወር ጊዜ ስጡንና እኛ ቀስ ብለን እንትን እየሰራን በየት ነው የት ወርቀን ነው ምናምን ተከራይታችሁ ግቡ። ደግሞ ቤት ኪራይ ደግሞ የለም። እንዴት ተከራይተን እንገባለን? ምን አቅም የለንም፣ ጡረተኞች ነን ምናምን ብላቸው አይ ትነሳላችሁ ህግ ነው ምናምን።
አሻም ቅሬታ አቅራቢዎቹን ጉዳዩን ለሚመለከተው አካል ማሳወቃቸውና የተሰጣቸው ምላሽ ስለመኖሩ ጠይቃቸዋለች። ነዋሪዎቹ መጪው ጊዜ ክረምት እንደመሆኑ መጠን ለከተማ አስተዳደሩ የሚፈርስበትን ጊዜ እንዲያራዝምላቸው ቢጠይቁም ምላሽ አለማግኘታቸውን አክለዋል።
እንዴት ነው ይሄ ጊዜ? መጪው ክረምት ነው። ምንስ ታውቆ ቅድሚያስ ምንስ ነግራችሁና ዝግጅት አድርገን ነው displace የምታደርጉን? ማህበራዊ ህይወት አለን፣ እድር አለን፣ ቤተሰብ፣ ማህበራዊ ኑሮ የመሳሰሉት ነገሮች ቅድመ ሁኔታ ውስጥ አይገቡም ወይ? እኛ ይሄ አይመለከተንም የሚል ነው።
ምን ሊያናግሩሻቸው ምንም ሊያናግሩሻቸው ሂዱ። እንደውም የሆኑ ሰዎች ማመልከቻ ጽፈው ሄደው ነበረ። ቀበሌ 13 ይባላል። ድሮ ቀበሌ 13 ወደ ገበያ አካባቢ ያለ እዛ ነው የመሬት አስተዳደሩ ያለው የእኛን የሚመለከተው የዚህ ማለት ከአየር ኃይል በር ጀምሮ Circle ድረስ አነጋግረዋል። ማመልከቻ ጽፈው እንዴት ትጽፋላችሁ ማመልከቻ ነው የሚሉ።
እነዚህ ለልማት ቤታቸው እንደሚፈርስ የተነገራቸው ነዋሪዎች የቀድሞ አየር ኃይል የአገር መከላከያ ሰራዊት አባል መሆናቸውን በመጥቀስ በልዩ ሁኔታ እንዲታይላቸው ስለ እነርሱ ይገደናል ያሉ አስተያየት ሰጪዎች ተማጽነዋል። ምንም እንኳን አስተያየት ሰጪዎቹ ይህን ይበሉ እንጂ ነዋሪዎቹ ከአየር ኃይል አባል ወይም ደግሞ ከመከላከያ ስለመሆናቸው አሻም ከገለልተኛ አካል ለማጣራት ያደረገችው ሙከራ አልተሳካም።
አካባቢው ሰው ረዥም ዓመታት በውትድርና ልጆቻቸውን በውትድርና ሕይወት ገፍተው ለሀገራቸው ውለታ ውለው እያስተማሩ ተቸግረው እዚህ የደረሱ ባለ ይዞታዎች ናቸው፣ ዜጎች ናቸው። እነኚህ ዜጎች ቅድመ ሁኔታው እንኳን በተለየ ሁኔታ ሊታይላቸው የሚገቡ ናቸው።
የ Air Force ቤተሰብ ነው ያለው ደብረ ዘይት እንደምታውቂው አብዛኛው የአየር ወለድ ቤተሰብ ነው። የአየር መከላከያ የ air defense ቤተሰብ ነው። ሰዎቹ በእድሜያቸውም እያለፈ በጡረታም እየተገለሉ እየሞቱ እዚህ አካባቢ ብታጠኝ ብዙ percent እንደው ከ60% በላይ የወታደር ቤተሰብ ነው፣ የወታደር ልጆች ናቸው ያለ።
ቅሬታ አቅራቢዎቹ መንግስት አማራጭ የመኖሪያ ቤቶች እንዲያመቻች ብሎም በቂ ጊዜ እንዲሰጠን ሲሉ ጠይቀዋል።
እባካችሁ ጊዜ ስጡን፣ ለማናቸውም ጊዜ ይሰጠን እና ደግሞ ተበጣ የቤታችሁ ተመጣ የሆነ ገንዘብ ቢሰጠን እና at least ጊዜ ሰጥተን ቤት ሰርተን እዛው ያለን ሄደን ሰርተን ምንገባ።
አሻም ጉዳዩን በተመለከተ ለኦሮሚያ ክልል ቢሾፍቱ ከተማ ከንቲባ ቢሮ እንዲሁም ለሕዝብ ግንኙነት ኃላፊ ተደጋጋሚ የስልክ ጥሪ ብታደርግም ምላሽ ማግኘት አልቻለችም። የስራ ኃላፊዎቹ ምላሽ በሰጡበት አፍታ ታስተናግዳለች።
ኢህአዴግ አወዛጋቢውን የአልጀርስ ስምምነት ያለምንም ቅድመ ሁኔታ እቀበላለሁ ካለ ስድስተኛ ዓመቱን ደፈነ። ምንም እንኳን 6 ዓመታት ቢቆጠሩም አንዳች አይነት ለውጥ ሳይሰማበት ወደ ሰባተኛ ዓመቱ እየገሰገሰ ይገኛል። ቴዎድሮስ ፍቅሩ በማይዘነጉ ጥንቅራችን ዕለቱን እንዲህ ያስታውሰናል።
ታህሳስ 3 ቀን 1993 የተፈረመው የአልጀርስ ስምምነት ሲነሳ የቀድሞ የኢትዮጵያ ጠቅላይ ሚኒስትር መለስ ዜናዊና የኤርትራ የመጀመሪያው ፕሬዝዳንት እስካሁንም ስልጣነ መንበሩን በብቸኝነት የተቆጣጠሩት ፕሬዝዳንት ኢሳያስ አፈወርቂ አብረው ይወሳሉ። ይህ ስምምነት ከኢትዮ ኤርትራ ጦርነት በኋላ የተደረገ ስምምነት ሲሆን ስድስት አንቀጾች አሉት። ከነዚህም መካከል አወዛጋቢ የሆኑና በሁለቱ ድንበር አካባቢዎች የሚገኙ አካባቢዎችን ጥናት አጥንቶ የውሳኔ ሀሳብ የሚያቀርብ ነጻ የድንበርና የካሳ ኮሚሽኖች እንዲቋቋም የሚወስኑት ይገኙበታል። አምስት አባላት ያሉት የኢትዮ ኤርትራ የድንበር ኮሚሽን የራሱን ምርመራ አድርጎ አለመግባባት የፈጠሩ የድንበር ቦታዎች ለየትኛው ሀገር እንደሚገቡ ለመወሰን እንዲችል በወቅቱ ከስምምነት ተደረሰ። በ1996 ዓመተ ምህረት የኢትዮ ኤርትራ የድንበር ኮሚሽን ውሳኔውን አስተላለፈ። ሁለቱ ሀገራት ከተፋለሙባቸው ቦታዎች አንደኛዋ የነበረችው ባድመ የኤርትራ ግዛት እንድትሆን ፈረደ። በወቅቱ በኢህአዴግ የምትመራው ኢትዮጵያ ግን ውሳኔውን አልተቀበለችም። ሰራዊቷንም ከባድመ ለማስወጣት አልፈቀደችም። ለቀጣዮቹ ዓመታትም ሁለቱ ሀገራት አንዳቸው አንዳቸውን ሲወነጅሉ ቆዩ። እንግሊዝኛ ቋንቋ ተናጋሪዎች "No peace, no war" የሚሉት አይነት ጦርነትም ሰላምም የሌለበት ሁኔታ ተፈጠረ። ቀጥሎ 2010 የተነሳውን ህዝባዊ አመፅ ተከትሎ ወደ ስልጣን የመጡት ጠቅላይ ሚኒስትር አብይ አህመድ በእርሳቸው የስልጣን ዘመን ኢትዮጵያና ኤርትራ ተቋርጦ የነበረው ግንኙነታቸው እንዲቀጥል ፍላጎት እንዳላቸው በእንደራሴዎች ምክር ቤት ቃለ መሐላ ሲፈጽሙ ባደረጉት ንግግር አስታወቁ።
ከኤርትራ መንግስት ጋር ለዓመታት ሰፍኖ የቆየው አለመግባባት እንዲያበቃም ከልብ እንፈልጋለን። የበኩላችንም እንወጣለን። በጥቅም ብቻ ሳይሆን በደም ለተሳሰሩት የሁለቱ ሀገራት ህዝቦች የጋራ ጥቅም ሲባል ልዩነቶቻችንን በውይይት ለመፍታት ያለንን ዝግጁነት እየገለጽኩ የኤርትራ መንግስትም ተመሳሳይ አቋም እንዲወስድ በዚሁ አጋጣሚ ጥሪዬን አቀርባለሁ።
አብይ ይህን በተናገሩ በ64ኛው ቀን ልክ የዛሬ 6 ዓመት በዛሬዋ ዕለት በሊቀመንበርነት የሚመሩት የኢትዮጵያ ሕዝቦች አብዮታዊ ዲሞክራሲያዊ ግንባር ኢህአዴግ ስራ አስፈጻሚ አወዛጋቢውንና የኢትዮጵያ ጥቅም አሳልፎ ሰጥቷል የሚባልለትን የአልጀርስ ስምምነት ያለምንም ቅድመ ሁኔታ እንደሚቀበል ገለጸ። ነገር ግን የኢሮብ ነዋሪዎች መንግስት ይህን ስምምነት ያለምንም ቅድመ ሁኔታ እቀበላለሁ ማለቱ አስቆጣቸው። ሰላማዊ ሰልፍም አደረጉ። የወቅቱ የመንግስት ኮሙኒኬሽን አገልግሎት ሚኒስትር የአሁኑ የገንዘብ ሚኒስትር አህመድ ሽዴም ይህንን አረጋገጡ።
የኢህአዴግ ስራ አስፈጻሚ ኮሚቴና የኢትዮጵያ መንግስት የአልጀርሱን ስምምነት ሙሉ ለሙሉ በመቀበል እንዲሁም የኢትዮ ኤርትራ ድንበር boundary ውሳኔውን ሙሉ ለሙሉ በመቀበልና ያለምንም ማመንታት ተግባራዊ በማድረግ ከኤርትራ ጋር ያለንን የሰላም ሁኔታ ወደ ሙሉና የተሟላ ሰላም በምንገባበትን አቅጣጫ አስቀምጧል ማለት ነው።
የጠቅላይ ሚኒስትር አብይ መንግስት ስምምነቱን መቀበሉን ተከትሎ ዳግም የሁለቱ ሀገራት ግንኙነት ቀጠለ ተባለ። ምንም እንኳን ጥቅምት 24 2015 በተፈረመው የፕሪቶሪያ የዘላቂ ግጭት ማቆም ስምምነት የሰሜኑ ጦርነት ቢቋጭም፣ የሰሜኑ ጦርነት አንዷ ተሳታፊ የነበረችውና ጦሯ በበርካታ የሰብአዊ መብት ጥሰቶች የሚወነጀልባት ኤርትራ ኢሮብንና የተለያዩ የትግራይን አካባቢዎች በኃይል እንደያዘች ከአካባቢው የሚወጡ መረጃዎች ያመላክታሉ። ጠቅላይ ሚኒስትር አብይ አህመድ ከ2 ወር በፊት ከትግራይ ክልል የተውጣጡ ናቸው ከተባሉ የህብረተሰብ ክፍል ተወካዮች ጋር ባደረጉት ውይይት ይህን አስመልክቶ ለተነሳላቸው ተጠየቅ በሰጡት ምላሽ የአልጀርስ ስምምነትን ተንተርሰው ማብራሪያ ሰጥተዋል።
በቅርቡ በነበረን ግምገማ አንስተውታል ነጌታቸው። ከኛና ከትግራይ ክልል የጋራ ኮሚቴ ተቋቁሟል። ቦታዎቹ ሄዶ እንዲያይ፣ ከኛ መከላከያና ትግራይ ካሉ ጓዶች በጋራ ሄደው እንዲያዩ፣ ከአልጀርስ ስምምነት ውጭ የሆነ ነገር ካለ ሪፖርቱ ሲመጣ እናያለን። ማንም የማንም ቦታ በኃይል ይዞ ለዘላለም መኖር አይችልም። እንዳንዋጋ፣ ዳግም ግጭት እንዳይፈጠር ትርፍ ነገር የተካሄደ ካለ አይተን ቦታውን ለይተን officially እነዚህ ጉዳዮች ይስተካከሉ ብለን በንግግር መልክ ልናበጅ እንችላለን። ይህ ባለፈው ሳምንት ተነስቷል። የጋራ ኮሚቴ ተቋቁሟል። ውጤቱን ካየን በኋላ ብንገልጽላችሁ ነው የሚሻለው።
ምንም እንኳን አብይ በዚህ አወዛጋቢ ስምምነት እልባት እንደሚገኝለት ፍንጭ ቢሰጡም ምንም አዲስ ነገር ሳይሰማ 2 ወራት ነጉደዋል። የኢትዮጵያ ከድል መንጋ ሽንፈትን ፈልቅቃ ወስዳበታለች የሚባለው ስምምነት የያኔው ኢህአዴግ ያለምንም ቅድመ ሁኔታ እቀበለዋለሁ ያለው ልክ የዛሬ 6 ዓመት በዛሬዋ ዕለት ነበር። ለማይዘነጉት ጥንቅራችን የብሔራዊ ቴሌቪዥን ጣቢያ ፋይሎችን፣ የበለጠ በላቸው ኢትዮጵያና ጎረቤቶቿ መጽሐፍንና የተለያዩ ዘገባዎችን በእማኝነት ተጠቅመናል።
እየተከታተላችሁን ስለሆነ እናመሰግናለን። ዜናዎቻችን ቀጥለዋል። ከዓለም አቀፍ የዜና አውታሮች ወዳገኘናቸው ዘገባዎች ተሻገርን። የተባበሩት መንግስታት የስደተኞች ኤጀንሲ የአሜሪካው ፕሬዝዳንት ጆ ባይደን ስላቀረቡት አዲሱ የጥገኝነት እገዳ ጥልቅ ስጋት እንዳለበት ገለጸ። በሜክሲኮ ድንበር የተጣለውን እገዳ ዋሽንግተን እንደገና እንድታጤነውም አሳስቧል። ናትናኤል በላይነህ።
የአሜሪካው ፕሬዝዳንት ጆ ባይደን በኢሚግሬሽን ላይ ጉልህ የሆኑ አዳዲስ ገደቦችን ተግባራዊ አድርገዋል። እነዚህን እርምጃዎች በመውሰድ ባይደን በኢሚግሬሽን ጉዳዮች ላይ ያላቸውን አቋም ለማጠናከርና እንደ ትራምፕ ካሉ ተቀናቃኞች ሊደርስባቸው የሚችሉትን ትችት ለመከላከል ያለመ ሲሆን፣ የቀድሞ ፕሬዝዳንት ዶናልድ ትራምፕም በአስተዳደሩ የድንበር ደህንነትና የኢሚግሬሽን ፖሊሲ ላይ ትችት ሲሰነዝሩ ቆይተዋል። ፕሬዝዳንት ባይደን በህገወጥ መንገድ ወደ አሜሪካ የሚገቡ ስደተኞች በአንድ ቀን ውስጥ ከ2500 በላይ ህገወጥ ድንበር ማቋረጫዎች ከተገኙ ጥገኝነት መጠየቅ እንዳይችሉ የሚከለክል አስፈጻሚ ትዕዛዝ አውጥተዋል።
So today, I'm moving past Republican obstruction and using the executive authorities available to me as president.
ዛሬ የሪፐብሊካኖችን መሰናክሎች በማለፍ በፕሬዝዳንትነት የሚጠቅሙኝን አስፈጻሚ ባለስልጣናት በመጠቀም የድንበሩን ጉዳይ ለመፍታት የምችለውን ሁሉ አደርጋለሁ። እውነቱን ለመናገር ይህንን ጉዳይ በሁለት ህግ ለመፍታት እመርጣለሁ። ምክንያቱም አሁን ያለንበት አይነት ስርዓት የሚያበላሽ መንገድ መስተካከል አለበት። ብዙ የጥበቃ ወኪሎች፣ ብዙ ዳኞችና የድንበር ጠባቂዎችን መቅጠር አለብን። ዛሬ የደቡብ ክልላችን በህገ ወጥ መንገድ የሚጥሱ ስደተኞች እንዳይቀበሉ እንደምንከለክላቸው አስታውቃለሁ። ጥገኝነት ፈላጊዎችን ከመቀበል ይከለከላሉ።
Migrants will be restricted from receiving asylum at our southern border.
በተጨማሪም የአስፈጻሚው ትዕዛዝ ባለስልጣናት እነዚህን ስደተኞች ወደ ሜክሲኮ እንዲመልሱ ለማድረግ ቀላል ያደርገዋል ተብሏል። በመሰረቱም ትዕዛዙ የስደተኞችን ጥገኝነት የመጠየቅ አቅምን ለመገደብና ህገወጥ የድንበር ማቋረጦች ሲበዙ የማስወጣት ሂደቱን ለማፋጠን ያለመ ነው። የተባበሩት መንግስታት የስደተኞች ኤጀንሲ በዩናይትድ ስቴትስ የታወጀው አዲስ የጥገኝነት እርምጃ ላይ ትልቅ ስጋት እንዳለው ገልጿል። ኤጀንሲው በሀገሪቱ ውስጥ ጥገኝነት የመጠየቅ መብት ላይ በተጣሉት ከባድ ገደቦችም ጭንቀቱን ገልጿል። የስደተኞች ጥገኝነት የመጠየቅ አቅማቸውን በመገደብና ጥብቅ እርምጃዎችን በመውሰዳቸው ከለላ ለማግኘት አስቸጋሪ ያደርግባቸዋል የሚለው የስደተኞች ኤጀንሲው፣ እነዚህ አዳዲስ የጥገኝነት ፖሊሲዎች ጥገኝነት የመጠየቅ መሰረታዊ መብቶችን ሊገቱና ተጋላጭ ግለሰቦችን አደጋ ላይ ሊጥሉ እንደሚችሉ ያምናል። የስደተኞች ኤጀንሲው አዳዲሶቹ እርምጃዎች ብዙ የዓለም አቀፍ ጥበቃ የሚያስፈልጋቸው ግለሰቦች ጥገኝነት ከመጠየቅ ውጤታማ የሆነ መንገድ ይከለክላል። ማንኛውም ሰው ከትውልድ ሀገሩ ሲሰደድ ደህንነቱ የተጠበቀ ክልል ማግኘት አለበት። ይህ የይገባኛል ጥያቄ ከማባረር እርምጃ በፊት ተገምግሟል ወይ የሚል ጥያቄ የተባበሩት መንግስታት የስደተኞች ኤጀንሲ አቅርቧል። ዩናይትድ ስቴትስም ዓለም አቀፍ ግዴታዋ እንድትወጣና መንግስት ጥገኝነት የመጠየቅ መሰረታዊ መብት የሚጥሱ ገደቦችን እንደገና እንዲያጤን ኤጀንሲው አክሎ አሳስቧል። ወደ ዩናይትድ ስቴትስ የሚገቡ ስደተኞች ከዚህ ቀደም በዘር፣ በሃይማኖት፣ በፖለቲካ አመለካከት ወይም በአንድ የተወሰነ የማህበረሰብ ቡድን አባልነት ጉዳት ወይም ስጋት ካጋጠማቸው በተለምዶ ጥገኝነት እንዲጠይቁ ይፈቀድላቸዋል። ነገር ግን ብዙዎች የይገባኛል ጥያቄያቸው እስኪፈጸም ድረስ ዓመታትን ያሳልፋሉ። ተቺዎች እንደሚናገሩት ከሆነም ሰዎች ብዙውን ጊዜ በዩናይትድ ስቴትስ ጥገኝነት የሚጠይቁ ሰዎች ስደትን ከመፍራት ይልቅ በኢኮኖሚያዊ ምክንያቶች ተነሳስተው ነው ብለው ይከራከራሉ። የተባበሩት መንግስታት ባለሙያዎች በበኩላቸው ስደተኞች በስራና በኑሮ ሁኔታ በቀላሉ ይታለላሉ። ይህ ህገወጥና አሁን ያለውን የሰራተኛ ፍልሰት የሚቆጣጠረውን ስርዓት አስቸኳይ ማሻሻያ እንደሚያስፈልግ የሚያጎላ ነው ያሉ ሲሆን፣ ይህም የስደተኛ ሰራተኞችን መብት ውጤታማ በሆነ መልኩ እንዲጠበቅ ያደርጋል የሚል ሀሳብ አቅርበዋል። ባለሙያዎቹ የአሰሪያቸው ፍቃድ ከተነጠቀባቸው ከስራ ውጭ የሚሆኑ ሰራተኞች የሚከላከሉበት ሁኔታ አለመኖሩንም አሳስበዋል። ብዙዎቹም የመባረር ዛቻ ይደርስባቸዋልም ብለዋል። የተባበሩት መንግስታት መግለጫ ዩናይትድ ኪንግደምንም ከስራ ጋር የተያያዘ ስደትን በብቃት እንድታስተዳድር ያሳስባል። ከትናንት በስቲያ ዘጋርዲያን በዩናይትድ ኪንግደም ውስጥ የሚገኙ በርካታ የማህበራዊ የጥበቃ ኤጀንሲዎች የስደተኛ ሰራተኞችን በመበዝበዝ እንዴት እንደተከሰሱ የሚያትት ዘገባ አውጥቶ ነበር። ዝርዝር ዘገባውን ስናዘጋጅ ፍራንስ 24፣ የኤሌክትሮኒክ የኢሚግሬሽን አውታርና የተባበሩት መንግስታት ይፋ ድረገጽን በእማኝነት ተጠቅመናል።